ብዙ ጊዜ እኛ ሰዎች ከአንድ ሰው ጋር ግንኙነት ከመጀመራችን በፊት ሰውየው ከላይ ከሚያሳየን ነገር ውጪ ምን አይነት ሰው እንደሆነ ሳንመረምር ከዛ ሰው ጋር ግንኙነት የመጀመር ዝንባሌ አለን። ከዛ ሁሉ ነገር ጥሩ እየሄደ ይመስለንና ድንገት የሆነ ጊዜ ላይ የዛ ሰው የማናውቃቸው ባህሪያት ቀስ በቀስ ብቅ ብቅ ማለት ይጀምራሉ። ያኔ ግን already አብዛኛው ሰው ፍቅር ውስጥ ብሎም ትዳር ውስጥ ገብቷል። ታዲያ ያኔ ከዛ ሰው ጋር መቆየትም ሆነ ለመለየት መሞከር ህመም ይሆንባቸዋል። ከክፍል 2 በቀጠለው በዛሬው ቪዲዮአችን ግንኙነት ከመጀመራችን በፊት በጭራሽ ማለፍ የሌሉብን ባህሪያትና ማራቅ ያለብንን ሰዎች እንመለከታለን። ይህም ወራትን ብሎም ዓመታትን እንዳናቃጥል የሚረዳን ትልቅ ነገር ስለሆነ እስከ መጨረሻው ድረስ ተከታተሉ። የመጀመሪያ የምናየው ባህሪ the brute በማለት ሮበርት የሚጠቅሰውን ነው። እንደዚህ አይነት ሰዎች ምንም አይነት ትዕግስት የሌላቸውና ግንኙነት ለመጀመርም ሆነ የተለያዩ አካላዊ ንክኪ ለማድረግ ትዕግስት የሌላቸው አይነት ሰዎች ናቸው። ብዙ ጊዜ ይህ ባህሪ ወንዶች ላይ የሚታይ ነው። እንደዚህ አይነት ሰዎችን ለመለየት እንግዲህ በጣም ቀላል ነው። በአጭሩ ትንሽ እንዲጠብቁ አድርጓቸው። ያኔ ትክክለኛ ማንነታቸውን ማየት ትጀምራላችሁ። ልክ አንድ ነገር ጠይቀው ስታስጠብቋቸው እናንተን መጥፎ ስሜት እንዲሰማችሁ ለማድረግ ይሞክራሉ። ስለ ራሳቸው ስሜትና ደስታ ብቻ እንጂ ስለ እናንተ ግድ ስለማይሰጣቸው እናንተን ጥፋተኛ ማድረግ ይቀናቸዋል። ስለማትወጂኝ እኮ ነው ወይ ደግሞ እንደ ሌሎች ስላልሆንኩ ነው እያሉ የጥፋተኝነት ስሜት እንዲሰማችሁ ለማድረግ ይሞክራሉ። ከእንደዚህ አይነት ሰዎች ራስን ማራቅ ያስፈልጋል። ምክንያቱም እንደዚህ አይነት ሰዎች ለትዳርም ሆነ ለረጅም ጊዜ ግንኙነት የማይሆኑ አይነት ሰዎች ናቸው። በሁለተኝነት የምናነሳው ደግሞ the suffocator በመባል የሚጠቀሱትን ነው። እነኚህ ደግሞ ጭራሽ ገና ሳያውቋችሁ በፍቅራችሁ ወደኩ የሚሉ ሰዎች ናቸው። እዚህ ጋር ማወቅ ያለባችሁ ነገር ፍቅር በጊዜ ሂደት የሚመጣ ነገር ነው እንጂ ገና አንዴ ስላገኟችሁ ብቻ የሚይዝ ነገር አይደለም። እንደዚህ አይነት ሰዎች በጣም አታላይና አስመሳይ ናቸው። ሁሉን ነገራችሁን በማሞገስና በማወደስ እናንተን ደስ ለማሰኘት ይጥራሉ። ገና ምንም ሳያውቋችሁ ያለውንና የሌለውን ነገር እያነሱ እናንተን ለማሞገስ ይሞክራሉ። ከምታስቡት በላይ ከእናንተ ጋር ይጣበቃሉ። የውስጣቸውን ባዶነት በቀላሉ ሊሞሉ ስለማይችሉ ቀን ከሌት ከእናንተ ትኩረትን ይፈልጋሉ። ትንሽ ትኩረት እንኳን ስትነፍጓቸው የበደለኝነት ስሜት እስኪሰማችሁ ድረስ ይጨቃጭቃሉ። ስለዚህ በጭራሽ ከእንደዚህ አይነት ሰዎች ጋር ግንኙነት አትጀምሩ። የእነዚህ ተቀያሪያቸው ደግሞ the doormat የሚባሉት ናቸው። እነዚህ ደግሞ እናንተ የምታደርጉትን እያንዳንዱ ነገር የሚያደርጉ ናቸው። እነኚህ አይነቶቹ ለመለየት እንግዲህ የራሳቸው የሆነ ሀሳብ እንዳላቸውና እንደሌላቸው ማየት ነው። እናንተ ከምትሉት ከእያንዳንዱ ነገር ጋር የሚስማሙ አይነት ሰዎች ከሆኑ ከነሱ መራቅ ያስፈልጋል። ምክንያቱም አንድ ሰው የራሱ የሆነ ከእናንተ የሚለይ አስተሳሰብ አንድም እንኳን ከሌለው ይህ ግንኙነት ጤነኛ እንደማይሆን የታወቀ ነው። በዚህም ወደ ሶስተኛው አይነት እንሂድ። እነዚህም the moralizer የሚባሉ ሰዎች ናቸው። እንደዚህ አይነት ሰዎች እንግዲህ ስለ እናንተ ጥሩ ያሰቡ የሚመስላቸው፣ የራሳቸው የሚያምኑበትና የማይነቃነቅ ሀሳብ ያላቸው፣ እናንተንም ወደ ራሳቸው ሀሳብ ለማምጣት የሚሞክሩ አይነት ሰዎች ናቸው። እነዚህ ሰዎች እንግዲህ ጥሩ ያሰቡ ቢመስሉም እናንተንና የእናንተን ሀሳብ ካለማቋረጥ በመተቸትና በመንቀፍ ደስታን የሚያገኙ አይነት ሰዎች ናቸው። እናም ከእንደዚህ አይነት ሰዎች ጋር ትችትና መጥፎ ንግግራቸውን ችሎ መኖር በጣም ከባድ ነው። ስለዚህ ራስን አርቆ መኖር የተሻለ ምርጫ ነው። ከዚህ ቀጥሎ የምናነሳው ደግሞ the tightwad የሚባለውን ነው። ይህ ባህሪ እስካሁን ካየናቸውም ሆነ ከሁሉም ሰዎች እንዲጠሉንና ከኛ እንዲርቁ የሚያደርግ ዋነኛ ባህሪ ነው። እሱም በተለምዶ እጃችን የማይፈታ ወይም ቋጣሪ አይነት ሰዎች ከሆነን ነው። እንደዚህ አይነት ሰዎች በአብዛኛው ችግር እንዳለባቸው አያውቁም። ትንሽዬ ነገር ስለሰጡ ብቻ ራሳቸውን እንደ ሰጪ የማየት ችግር አለባቸው። እንደዚህ ስል እንግዲህ ገንዘብ ብቻ ማለት አይደለም። ያው ገንዘብ ዋነኛ ነገር ነው። ነገር ግን እንደዚህ አይነት ሰዎች ከገንዘብ ባለፈ ራሳቸውን ክፍት አያደርጉም። Risk የሚባል ነገር አይወስዱም። ስለዚህ ህይወታቸው ሙሉ እንደተሳሰሩ እዛችሁ ሳያድጉ ይኖራሉ። እናንተም እንደዚህ አይነት ሰዎች እንዳትሆኑ መጠንቀቅ አለባችሁ። በሚያስፈልግ ጊዜ ማውጣት ያለባችሁን ነገር አውጡ። አሁን ለምሳሌ አንድ ወንድ የሴት ጓደኛውን ይዟት ለመውጣት ቢያስብና ርካሽ ስለሆነ ብቻ በጫጫታ የተሞላና ምንም የማይጋብዝ አይነት ቦታ ወስዶ ቢያዝናናት ልጅቷን ምንም እንዳላከበራትና ከሷ ይልቅ ሽርፍራፊ ሳንቲሞችን እንዳስቀደመ መረዳት አለበት። ይሄ ብቻ ሳይሆን አሁን ላይ እንደዚህ የሆነ የዛሬ 6 ወር ወይም ትዳር ከመሰረቱ በኋላ የዚህችን ልጅ ህይወት ማሰብ አያዳግትም። ይህን ስል ደግሞ ዝም ብሎ ብሩን ይበትን ማለት አይደለም። እንደዛም ካደረገ ልናርቀው ይገባል። ምክንያቱም ለታይታ ወይም ልጅቷን በገንዘብ ለመግዛት እየሞከረ ስለሚመስል። ስለዚህ ሰጪነቱን መቆጣጠርና መመጠን የሚችል አይነት ሰው ካልሆነ ማራቅ ይገባል። ሌላው ከዚህ ቀጥሎ ሰዎችን ከኛ እንዲርቁ የሚያደርግ ዋነኛ ባህሪ the bumbler የሚባለው ነው። እነዚህ ሰዎች በጣም ስለ ራሳቸው የሚጨነቁ አይነት ሰዎች ናቸው። ማለትም ስለ መልካቸው፣ ስለ አነጋገራቸው፣ ከእናንተ ጋር ሲያወሩ በቃ ወሬውን ትተው ምን እንደሚመስሉ ወይ ደግሞ ጸጉራቸው ምን እንደሆነ የሚጨነቁ አይነት ሰዎች ናቸው። እነዚህ ሰዎች እንግዲህ ከራሳቸው ዓለም መውጣት የማይችሉና ወደ እናንተ ዓለም መግባት የማይችሉ አይነት ሰዎች ናቸው። በአብዛኛው ደግሞ ይህ ጭንቀታቸው ተላላፊ አይነት ስለሆነ እኛንም ጭንቀታም ያደርጉናል። ያው ይህን ባህሪያቸውን ለማስተካከል መሞከር ይቻላል። ነገር ግን ትልቅ ሰው ከሆኑ በኋላ ለማስተካከል በጣም ይከብዳል። አንዳንዴም እንዲህ የሚሆኑት ስለ እናንተ እያሰቡ ሊሆን ይችላል።
ሆኖም የሚደጋገም አይነት ነገር ከሆነ እነዚህ ሰዎች መራቁ ይሻላል። በመቀጠል የምናየው ስድስተኛው ባህሪ ደግሞ the windbag የሚባለው ነው። ከዚህ ቀደም በክፍል 2 ቪዲዮአችን ላይ ሰውን ፍቅር ስለማስያዝ ስናወራ ካነሳናቸው ነጥቦች አንዱ የቃላትን ኃይል መጠቀም እንደሆነ ተነጋግረናል። እናም ይህን የምናደርገው ሰዎች መስማት የሚፈልጉትን ነገር በመንገርና ያልተሞገሰ ጎናቸውን በማሞገስ እንጂ የሆነ ያልሆነውን በማውራት እንዳልሆነ ተመልክተናል። እነኚህ windbag የምንላቸው አይነት ሰዎች ግን በተቃራኒው ስራቸው መለፍለፍና የሆነ ያልሆነውን ማውራት ነው። በአብዛኛው ደግሞ የሚያወሩት ስለ ራሳቸውና ስላደረጓቸው ነገሮች ነው። ታዲያ እነዚህ ሰዎች በውስጣቸው በንግግሬ ብዛት አስደብራቸው ይሆን እንዴ የሚል ነገር የማይሰማቸው ራስ ወዳድ አይነት ሰዎች ናቸው። ከእንደዚህ አይነት ሰዎች ጋር እንግዲህ መከራከርም ሆነ ንግግራቸውን ማቋረጥ አያስፈልግም። ምክንያቱም የበለጠ እየባሰባቸው ስለሚሄድ ለእኛ ምንም አይነት ጥቅም አይኖረውም። ከዛ ይልቅ ግን ቀስ ብሎ የራሳችንን ምላስ በመቆጣጠር ከነሱ በዝምታ መራቅ ይሻላል። በሰባተኛ ደረጃ የምናያቸው ሰዎች ደግሞ the reactor በመባል የሚጠቀሱት ናቸው። እነኛ አይነቶቹ ደግሞ ሁሉን ነገር በግል የሚወስዱና ስሜታቸው ቶሎ የሚነካ አይነት ሰዎች ናቸው። እናንተ የምትናገሩት ሆነ የምትሰሩት እያንዳንዷ ነገር እነሱን የሚነካ የሚመስላቸውና ትንሽ ነገር እንኳን ስታደርጉ አይምሯቸውን የሚያጡ አይነት ሰዎች ናቸው። ብዙ ጊዜ የሚያላዝኑና የሚያማርሩ ብሎም ቂም የሚይዙ አይነት ሰዎች ናቸው። በነገራችን ላይ በሆነው ባልሆነው ማማረርና ቂመኛ መሆን በጣም ሰዎች እንዲርቁን ከሚያደርጉ ባህሪያት ውስጥ የሚመደቡ ናቸው። እናም እነዚህን ሰዎች ለመለየት ከፈለግን ትንሽዬ እነሱን የሚነካ አይነት ቀልድ ነገር በጨዋታ መሃል መናገር ነው። ታዲያ በፍጹም የማይስቁ ከሆኑና ከአይናቸው ቂም እንደያዙ ካያችሁባቸው በእርግጥም the reactor ከሚባሉት ውስጥ የሚመደቡ ናቸው ማለት ነው። ስለዚህ ከእንደዚህ አይነት ሰዎች መጠበቅ ያስፈልጋል። በስምንተኛ ላይ የምናያቸው ደግሞ vulgarian የሚባሉትን ነው። Vulgarians እንግዲህ በቀላሉ ማስተዋል የሚጎላቸው አይነት ሰዎች ናቸው። ከአለባበሳቸው ጀምሮ ንግግራቸው ሆነ ሀሳባቸው ጣዕም የሌለው ሰዎች ናቸው። እነዚህ ሰዎች እንግዲህ የት ምን መናገር እንዳለባቸው አያውቁም። ሰው ፊት የሚወራና የማይወራ ወሬ ለይተው አያውቁም። የት ምን መልበስ እንዳለባቸው አያውቁም። አንዳንዴ ዝም ብለው በደመነፍስ የሚመሩ የሚመስሉ ሰዎች ናቸው። አንዳንዴ እንደዚህ አይነት ሰዎች ሲታዩ ወጣ ያሉና እንደፈለጉ የሚኖሩ መስለው ሊታዩ ይችላሉ። ነገር ግን ይሄ የሚመነጨው ከራስ ወዳድነትና ይሉኝታ ከማጣት እንደሆነ ሮበርት ይገልጻል። ስለዚህ ከእነዚህ ሰዎች መራቅ ብቻ ሳይሆን እኛም እነዚህን ባህሪያት እንዳይኖርብን ከራሳችን ማራቅ ያስፈልጋል። ሌላው ማንሳት የምፈልገው ነገር እንግዲህ እነዚህን ባህሪያት እንዳስፈላጊነቱ ለራሳችን ጥቅም መዋል እንደምንችል ነው። ለምሳሌ አንድ ሴት የሚወዳት ወንድ ቢኖርና እሷ ግን የማትወደው ቢሆን እሱን ለማራቅ እነዚህን ባህሪያት ልትጠቀምባቸው ትችላለች። ስለዚህ አንዳንዴ ነገሮችን በተለያየ መልኩ ማየቱና መጠቀሙ ጥሩ ነገር ነው። በቀጣይም እንደ ብርና እንደ መልክ ያሉ ነገሮች በፍቅር ውስጥ ያላቸውን ሚና ለመመልከት እንሞክራለን። እስከዛ ሰላም ቆዩ።